السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሱመያ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ የ خضار ሾርባ በክሬም እንዴት እንደሚሰራ ነው የማሳያችሁ። خضار ኩሳና ካሮት በዚህ መልኩ በትናንሾቹ የተከተፉ አዘጋጅቻለሁ። በቆሎ አዘጋጅቻለሁ። እዚህ ጋር ደግሞ بصل powder፣ كركم እና بهارات مشكل አንድ ማጂ አዘጋጅቻለሁ። ከዛ እዚህ ጋር ዘይትና ነጭ ሽንኩርት ነው የምታዩት። እንዴት እንደምሰራው አሳያችኋለሁ። በጣም ቀላልና ጣፋጭ ምግብ ነው። ሰርታችሁ ሞክሩት። ቲማቲምን በዚህ መልኩ ጥብስ እናደርጋታለን። ከለሯ ቀይር እስከሚል ድረስ ጣዕሙ በደንብ እንዲወጣልን ታያችኋል። አሁን ከለሩ ምንድን ነው የሚባለው ቀየር አድርጓል። ከዚህ ደግሞ በጣም ከቆየ ሊያረብን ስለሚችል ኹዳሩን ነው የምንጨምረው። አሁን ኹዳሩን በደንብ አድርገን እንጠብሰዋለን ከነጭ ሽንኩርቱ ጋር። በደንብ ነው መጥበስ ያለብን፣ ውሃ ምንም ነገር ሳናደርግ። ቆየት ቆየት እያልን በደንብ እናማስለዋለን። ቅመሞች እናደርግበታለን። ማጂ እዛ በደንብ እናዋህደዋለን። ያላሳያችሁም ይሄን ልሳን አስፉራለኝ ዘፍዝፌ ነው ያስቀመጥኩት። እንጨምራለን። በደንብ እናዋህደዋለን አብረን። በደንብ ታጥቡና ለተወሰነ ደቂቃ ትዘፈዝፉታላችሁ። ልሳን አስፉሩን ስንዴ ነው የሚል እኮ አይጠፋም። ከዛውን ትንሽዬ ውሃ ጠብ እናደርግበታለን። ውሃ ማፍሊያው ተበላሽቶ በብርቅ ነው። በዚህ መልኩ አድርጌያለሁኝ። አሁን እከድነዋለሁ ለትንሽ ደቂቃ ያክል። ይሄው በዚህ መልኩ ኹዳሩም لسان አስፉሩም በስሏል። ክሬሙን እናደርግበታለን። እናዋህደዋለን በደንብ እዚህ ትንሽዬ ክሬሙ እንትን ይበልና በቆሎ እንጨምርበታለን። አሁን በቆሎ እንጨምራለን። ኦ አይታይም፣ በቆሎውን ስጨምር አልታየም። ይሄው አሁን በቆሎውን ጨምሬያለሁ። ከዛ ትንሽዬ እሳት ከመታው በኋላ ጠፋዋለሁ። በነገራችን ላይ ካሜራው ነው ነጭ ያደረገው፣ ነጭ አይደለም፣ ነጭ አይደለም፣ ካሜራው ነጭ ያደረገው። እኔ እርድ ስላረኩበት ቢጫ color ነው። በጣም ቢጫ ባይሆን ቆንጆ color ነው። ይህን ይመስላል ሾርባችን። ይህ ሾርባችን መጨረሻ ይሄን ይመስላል። ሰርታችሁ ቅመሱት። እጅግ በጣም ነው የሚጣፍጠው። ቀላልና ፈጣን ጣፋጭ ምግብ ናት። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።